በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? የመጽናናት አባት የርኅራኄ ሁሉ ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ዐርገ ውስተ ሰማያት፣ ወደ ሰማይ አረገ የሚል ይሆናል። የሉቃስ ወንጌል ምዕራፍ 24 ከቁጥር 51 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤው ትንሣኤያችን፣ ዕርገቱ ዕርገታችን መሆኑን ተገንዝበን እንደ ትንሣኤ ልጆች በብርሃን እንድንመላለስ ማስገንዘብ ማሳሰብ ነው። ዕርገት ማለት ከመሬት ከፍ ከፍ ማለት፣ ወደ ሰማይ ወደ ላይ መውጣት፣ ወደ ሰማይ መሄድ ማለት ነው። ይህም በርቀት ሳይሆን በርህቀት ነው። በመርቀቅ ሳይሆን በኪሎ ሜትሮች በርቀት ወደ ላይ ማድረግ መሄድ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ40ኛው ቀን በሐዋርያት ፊት እየተመለከቱት ወደ ሰማይ አድርጓል። በቅዱስ ወንጌል እንደተነገረው ጌታችን ቅዱሳን ሐዋርያት እያዩት በፊታቸው ነው ወደ ሰማይ ያረገው። የሉቃስ ወንጌል ምዕራፍ 24 ከቁጥር 50 እስከ 53 ብንመለከት በሰፊው ያስረዳናል። እንዲህም ብሎ ይጀምራል። እስከ ቢታንያም አወጣቸው። መድኃኔ ዓለም ኢየሱስ ክርስቶስ ሐዋርያትን ቅዱሳት መጻሕፍትን ከተረጎመላቸው በኋላ፣ ስለ ትንሣኤውም ከነገራቸው በኋላ፣ የሥራ መመሪያ ከሰጣቸው በኋላ እስከ ቢታንያ አወጣቸው። እጆቹንም አንስቶ ባረካቸው። የክርስቶስ ቡራኬ ቅዱሳን ሐዋርያትን ማዕረገ ክህነት ሲሰጣቸው፣ ሲመተ ክህነት ሲሰጣቸው ነው። ከዛ በዘለለ የቃሉን ትምህርት ሰምቶ የእጁን ተአምራት አይቶ ከእርሱ ጋር በመኖር በእርሱ እጅ በመመገብ ተባርከዋል። የዛሬው ቡራኬ ግን ማዕረገ ክህነትን ስልጣነ ክህነትን መቀበል ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁትም እንዲሁ በሰማይ የተፈታ ይሁን ብሎ የሰጣቸውን ቃል ሲያጸናላቸው፣ ስልጣኑን ሲሰጣቸው እጆቹን ዘርግቶ ባረካቸው። በአንብሮተ እድ ከድቁና እስከ ፓትርያርክነት ድረስ ያለውን ማዕረገ ክህነት ሰጣቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለት። በብዙ ደስታ ወደ ኢየሩሳሌም ተመለሱ ይለናል። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም ብሏቸው አስተምሯቸዋል። ከፍ ብለን ብንመለከት በዚሁ በሉቃስ ወንጌል ላይ ሐዋርያትን እኔ እሄዳለሁ፣ እናንተ አትዘኑ፣ አትጨነቁ፣ አትረበሹ፣ አባቴ የሚልክላችሁን አጽናኙም መንፈስ ቅዱስ እስኪሰድላችሁ ድረስ ኃይል ሰማያዊ፣ ኃይል አርያማዊ፣ ጸጋ ሰማያዊ፣ በረከት ሰማያዊ፣ ሀብት ሰማያዊ ገንዘብ እስክታደርጉ ድረስ ንበሩ በሀገረ ኢየሩሳሌም፣ በኢየሩሳሌም ከተማ ቆዩ ብሎ አስተምሯቸዋል፣ መክሯቸዋል፣ አዟቸዋል። ስለሆነም ቅዱሳን ሐዋርያቱ ዕርገቱን ካዩ በኋላ በብዙ ደስታ ሰግደውለት እንደታዘዙ ወደ ኢየሩሳሌም ተመለሱ። በኢየሩሳሌምም ወነበሩ በቤተ መቅደስ ዘልፈ እንዘ ይባርክዎ ለእግዚአብሔር፣ ዘወትር እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ ስሙን እየጠሩ በቤተ መቅደስ ኖሩ ይለናል። የእግዚአብሔር ወገኖች፣ ሁልጊዜ በእግዚአብሔር ደጅ የሚኖር፣ በመቅደሱ የሚኖር፣ ምስጋናውን የሚናገር፣ ስሙን የሚጠራ የሐዋርያት ልጅ ነው እርሱ። ለምን? ሐዋርያት ዘወትር እግዚአብሔርን እያመሰገኑ ስሙን እየቀደሱ እየባረኩ በቤተ መቅደስ ኖሩ፣ ጸጋውን ሲጠባበቁ። ዛሬም ክርስቲያኖች ዕለት ዕለት ቤተ ክርስቲያን ጠዋት ማታ የምንመላለሰው ይህንን ለሐዋርያት የተሰጠውን የታዘዘውን ተስፋውን ለማግኘት ነው። የእግዚአብሔርን በረከት፣ ረድኤት፣ ሀብት ሰማያዊ፣ ጸጋ ሰማያዊ፣ በረከት ሰማያዊ ገንዘብ ለማድረግ ነው። ሐዋርያት በቤተ መቅደስ ኖሩ። ኑሮውም በ50ኛው ቀን እንደምናየው የገባላቸውን ቃል ኪዳን አጽናኙን መንፈስ ቅዱስን ልኮላቸዋል። የክርስቶስ ዕርገት እንደ ውሃ ፈሳሽ እንደ እንግዳ ደራሽ በድንገት የተከሰተ አይደለም። በነቢያት የተነገረ በተስፋ ሲጠበቅ የኖረ የነገረ ድኅነት መፈጸሚያ መደምደሚያ የታወቀ የተረዳ ኩነት ነው። መዝሙረኛው ዳዊት በመዝሙር 46 ቁጥር 5 ጀምሮ እስከ 8 ድረስ እንዲህ ብሎ ይዘምራል። ስለ ክርስቶስ ዕርገት ነው የሚዘምረው። ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። እግዚአብሔር በእልልታ አረገ። ወእግዚእነ በቃለ ቀርን፣ ጌታችንም በመለከት ድምፅ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሳችን ዘምሩ ይላል። እግዚአብሔር በይባቤ በዝማሬ በመለከት ድምፅ ወደ ሰማይ አድርጓል ጌታችን። ስለዚህ ለአምላካችን ዘምሩ፣ ለንጉሳችን ዘምሩ አለ። አምላክ ንጉሥ እርሱ ነውና ጌታችን ያረገው በስውር አይደለም። ሐዋርያት እያዩት እየባረካቸው፣ መላእክት እያመሰገኑት በጉባኤ ነው። በስውር አይደለም፣ በጓዳ አይደለም፣ በገሃድ በአደባባይ በጉባኤ በመላእክትና በሐዋርያት ጉባኤ በቢታንያ ተራራ ሐዋርያት ከመላእክት መላእክት ከሐዋርያት በአንድነት ሳሉ ነው ያረገው። በባህሪው ምስጉን የሆነ እርሱን መላእክት ሊቃነ መላእክት በዝማሬ በመለከት ድምፅ እያመሰገኑት ነው ወደ ላይ ያረገው። በልደቱ ኖሎት ከመላእክት ጋር እንደዘመሩ በዕርገቱም ቅዱሳን ሐዋርያት ከቅዱሳን መላእክት ጋር በታላቅ ደስታ ዘመሩለት፣ ሰገዱለትም። ደመናም ብሪት ደመና ተቀበለችው፣ ከዓይናቸውም ሰወረችው። በመግቢያችን ላይ እንዳየነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያረገው በገሃድ ነው። ሐዋርያት እያዩት፣ እየተመለከቱት፣ እየሰገዱለት፣ መላእክት እየዘመሩለት፣ ምስጋና እያቀረቡለት፣ ድምፀ መለከት እየተሰማ በመላእክት ይባቤ፣ በመላእክት ዝማሬ፣ በሐዋርያት ምስጋና ታጅቦ ነው ጌታችን። ዕርገቱም በርቀት አይደለም፣ በመሰወርም አይደለም። በርህቀት እየራቃቸው እየራቃቸው በኪሎ ሜትር ርቀት እየራቃቸው ወደ ሰማይ አረገ። ብሪት ደመና መታ ተቀበለችው። ደመናን እንደ ሰረገላ አድርጓት፣ ደመናን እንደ ልብስ ለብሷት፣ ብርሃናትን የሚለብስ ብርሃናት ልብሱ የሆኑ እርሱ የብርሃናት ጌታ በደመና ተሰውሮ ወደ ሰማየ ሰማያት አረገ። መላእክትም ዘመሩለት። ሐዋርያት በተመስጦ ቆሞ ሲደነቁ ነጫጭ ልብስ የለበሱ ሁለት መላእክት በአጠገባቸው ቆሙ። ቅዱሳን ሐዋርያት የጌታን ዕርገት ሲመለከቱ፣ በተመስጦ ሲያዩ፣ ሰማይ ሰማዩን እየተመለከቱ ሳሉ ነጫጭ የለበሱ ሁለት መላእክት በአጠገባቸው ቆሞ ታዩ። አሁን ለመላእክት ልብስ ኖሯቸው አይደለም፣ የደስታ ምልክት ጻዕዳ ልብስ የንጽህና የቅድስና የደስታም ጻዕዳ በመለኮቱ ነውና እርሱ ያንን ሲያመለክት ነው። ክርስቶስ ንጹሕ ባህሪ ነው። የክርስቶስን ዕርገት የክርስቶስን ትንሣኤ የሚመለከት የሚያይ የሚገነዘብ የሚያስተውል ልቡና ጻዕዳ ነው፣ ብሩህ ነው፣ አንድም ንጹሕ ነው ሲሉ ቅዱሳነ መላእክት ዘመኑም ዘመነ ፍስሐ፣ ዘመነ ሐሴት፣ ዘመነ ደስታ ሲሉ በነጭ ልብስ ታይተዋል። የሐዋርያት ሥራ ምዕራፍ 1 ከቁጥር 10 እስከ 12 ያለውን አነባለሁ። ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት መላእክት በአጠገባቸው ቆሙ። የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ከደብረ ዘይት ወደ ኢየሩሳሌም ተመለሱ። ቅዱሳን መላእክት ምን አሏቸው? እናንተ ገሊላውያን ወደ ሰማይ እየተመለከታችሁ በተመስጦ ስለምን እዚህ ቆማችኋል? ይህ ኢየሱስ ክርስቶስ ወደ ሰማይ ሲወጣ እንዳያችሁት ሁሉ ዳግም ይመጣል እያያችሁት። በክበበ ትስብእት ወደ ሰማይ ያረገው ክርስቶስ እንዲሁ ደግሞ በዳግም ምጽአት ዓለምን ለማሳለፍ ፍርድ ለመስጠት ለእያንዳንዱ የሥራውን ዋጋ ለመክፈል በክበበ ትስብእት ሁሉ እያዩት በግርማ መለኮት ለፍርድ ይመጣል ብለው ሐዋርያትን አጽናኗቸው። እነርሱም በደስታ ጌታ ወዳላቸው ወደ ኢየሩሳሌም ተመለሱ። የመላእክትን መጽናኛ ሰምተው፣ የመላእክትን ማበረታቻ ሰምተው፣ የመላእክትን ተስፋ ሰምተው እንዳይዘነጉ ሲያሳስቧቸው ደስ ብሏቸው ወደ ኢየሩሳሌም ተመለሱ። የጌታን ዕርገት ስታከብር መላእክት ያናግሩሃል። ወንድሜ ወዳጄ፣ የእግዚአብሔርን መላእክት ታያለ። በዕርገቱ ቦታ ከተገኘ፣ በቢታንያ ቆመ ከተገኘ ቅዱሳን መላእክት በቀኝ ይቆማሉ፣ ያጽናኑሁማል። እንደነዚህ እንደ ሐዋርያት። ሐዋርያት በቢታንያ ስለተገኙ ነው። የክርስቶስን ትንሣኤ በአድናቆት በተመስጦ ስለተመለከቱ ነው። ትኩር ብለው ወደ ሰማይ ስላዩ ሰማያውያን መላእክት ባጠገባቸው ቆሙ፣ አጽናኗቸው፣ አናገሯቸው። የእግዚአብሔር ቤተሰቦች፣ በዕርገቱ ቦታ ከተገኘን፣ ትንሣኤውን ካሰብን፣ ዕርገቱን ካሰብን መላእክት ከኛ ጋር ይቆማሉ፣ ያናግሩናል፣ ያጽናኑማል። የዕርገቱ ቦታ ቅድስት ቤተ ክርስቲያን ናት። ልደቱ፣ ጥምቀቱ፣ ጾሙ፣ ስቅለቱ፣ ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግም ምጽአቱ የሚነገርባት ቢታንያ፣ ጸጋ መንፈስ ቅዱስ ለሐዋርያት የተሰጠው ጸጋ የሚወርድባት ኢየሩሳሌም ቅድስት ቤተ ክርስቲያን ናት። ስለዚህ የዕርገቱ ቦታ ቅድስት ቤተ ክርስቲያን ከሆነች በቤተ ክርስቲያን ከኖርክ ከመላእክት ጋር ትኖራለህ። የቅዱሳን ኅብረት አባል ትሆናለህ። የክርስቶስንም ዕርገት ታያለህ። በቤተ ክርስቲያን ከኖርክ ከእግዚአብሔር ጋር ትኖራለህ። በቤተ ክርስቲያን መኖር ማለት በቤተ ክርስቲያን ሕግና ስርዓት መኖር ማለት ነው። በቤተ ክርስቲያን ሕግና ስርዓት መኖር ማለት በቤተ ክርስቲያን ምስጢራት መባረክ መቀደስ ነው። በቤተ ክርስቲያን ምስጢራት መባረክ ደግሞ በእግዚአብሔር መባረክ ነው። በካህኑ እጅ፣ በእደ ካህን እግዚአብሔር ይባርካል። በካህኑ እጅ በእግዚአብሔር መባረክ ነው። በክበበ ትስብእት ወደ ሰማይ ያረገ ክርስቶስ በክበበ ትስብእት በግርማ መለኮት ዳግም ይመጣል። በትንሣኤው ሞትን የሻረ ምርኮን ማርኮ ወደ ሰማይ ያረገ ክርስቶስ ዳግም ሲመጣ በፊቱ እንዳናፍር በሕገ ወንጌሉ በቤቱ ያጽናን። ይቆየን።